ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮቼ፣ ዛሬ ይዤላችሁ መጣሁት በደቡብ አፍሪካ ፕሪቶሪያ የተፈረመውን የሰላም ስምምነት አስመልክቶ የወጣውን የጋራ መግለጫ ነጥቦች። አንደኛ፣ ዘላቂ ግጭት ማቆምና ዘላቂ ሰላም ማምጣት በሚለው የስምምነቱ አንቀጽ 3 መሰረት የኢትዮጵያ መንግስትና የህወሓት ተወካዮች ለኢትዮጵያ ህዝብና ለተቀረው ዓለም ከ10 ቀናት ካደረጉት ጥልቅ ድርድር በኋላ የሰላም ስምምነት ላይ መድረሳቸውን ይፋ አድርጓል። ሁለተኛ፣ በዘላቂነት የተኩስ ድምፅ እንዳይሰማና በሰሜን ኢትዮጵያ ለ2 ዓመት የቆየው ግጭት እንዲቋጭ ከስምምነት ላይ ደርሰናል። ሶስተኛ፣ ግጭቱ በአሳዛኝ ሁኔታ የበርካታ የዜጎች ሕይወት እንዲጠፋና መተዳደሪያ እንዲወድም አድርጓል። ስለሆነም ለኢትዮጵያ ሕዝብ ፍላጎትና ሕዝብ ጥቅም ሲባል የግጭት ምዕራፍን በመዝጋት በሰላምና በመግባባት ለመኖር ከመግባባት ላይ ደርሰናል። አራተኛ፣ የኢትዮጵያን ሉዓላዊነትና የግዛት አንድነት በመጠበቅና የኢፌዴሪ ሕገ መንግስት ማክበርና መገዛት ቁርጠኛ መሆናችንን አረጋግጠናል። አምስተኛ፣ ከጉዳዩ መሰረታዊነት አኳያ ኢትዮጵያ ያላት አንድ መከላከያ ኃይል ብቻ ነው። በመሬት ላይ ያለው የጸጥታ ሁኔታ ከግምት በማስገባት የህወሓት ታጣቂዎች ሙሉ ለሙሉ ትጥቅ እንዲፈቱና መልሶ የሚዋሃዱበት ዝርዝር መርሃ ግብር ላይ ከስምምነት ደርሰናል። ስድስተኛ፣ የኢትዮጵያ መንግስት ከሰብአዊ እርዳታ ድርጅቶች ያለውን ትብብር በማጠናከር ድጋፍ ለሚያስፈልጋቸው ወገኖች በሙሉ የእርዳታ ተደራሽነት ማሳደግ እንደሚኖርበት ከመግባባት ላይ ደርሰናል። ሰባተኛ፣ በትግራይ ክልል ህገ መንግስታዊ ስርዓት ወደ ነበረበት እንዲመለስ የፖለቲካ ልዩነቶች የሚፈቱበት ማዕቀፍ ማዘጋጀት እንዲሁም ተጠያቂነት፣ ህጋዊነት፣ እርቅና ቁስል ማሻርን እንዲያረጋግጥ የሚያደርግ የሽግግር ፍትህ ፖሊሲ ማዕቀፍ ማዘጋጀትን ያካተተ የሽግግር እርምጃዎች ለመውሰድ ተስማምተናል። ስምንተኛ፣ የደረሰውን ስምምነት ያለምንም መዘግየት እንዲፈጸም እናደርጋለን። ሁሉም አይነት ግጭቶችና ግጭት ቀስቃሽ ፕሮፓጋንዳዎችን ለማቆም ተስማምተናል። የስምምነቱን ተፈጻሚነት ብቻ የሚያሳልጡ መግለጫዎች እናወጣለን። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ስምምነቱን እንዲፈጸም ድጋፍ እንዲያደርጉ፣ የጥላቻና መከፋፈል መልእክቶችን እንዲያቆሙና ያሏቸውን ሀብቶች ለኢኮኖሚ መገንቢያና ማህበራዊ ትስስር በሚያጠናክሩ ጉዳዮች ላይ እንዲያውሉ ጥሪ እናቀርባለን። መግለጫው ይሄንን ይመስላል። በጣም ደስ ይላል ማለት ነው። ጀግኖች ኢትዮጵያውያን በመሬት ላይ ያስገኙትን ታሪካዊ ድል የሚያጸና የሰላም ድል ተመዝግቧል። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ የተደረሰው የሰላም ስምምነት ጀግኖች ኢትዮጵያውያን በመሬት ላይ ያስገኙትን ታሪካዊ ድል የሚያጸና የሰላም ድል መሆኑን አስታወቁ። ጠቅላይ ሚኒስትር በአርባ ምንጭ ስታዲየም ተገኝተው ለሕዝቡ በይፋ ባደረጉት ንግግር በደቡብ አፍሪካ የሰላም ንግግር ኢትዮጵያ ያቀረበቻቸው ሀሳቦች 100% ተቀባይነት አግኝተዋል ነው ያሉት። በስምምነቱም ኢትዮጵያ ያሸነፈችባቸው ድሎች መመዝገባቸውን አስታውቀው የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው ነጥብ ተቀባይነት አግኝተዋል ነው ያሉት።
ይህም ለኢትዮጵያ አንድነት የሞቱና የቆሰሉ ጀግኖች ትግላቸው ፍሬ በማፍራቱ እንኳን ደስ ያላችሁ፣ ህልማቸው እውን በመሆኑ ምስጋና ይገባቸዋል ብለዋል። በአንድ ሀገር ከአንድ መከላከያ ውጭ አያስፈልግም የሚለው በሁለቱም ወገኖች ስምምነት ላይ የተደረሰበት ጠቅሰው ይህም ከፍተኛ ድል መሆኑን አንስተዋል። ሶስተኛ፣ ህጋዊነት ማስፈን ለአንድ ሀገር ህልውና መሰረት በመሆኑ በትግራይ ክልል የተካሄደው ህገወጥ ምርጫ ተሰርዞ በህጋዊ ምርጫ እንዲተካ የሚለው ሀሳብ ተቀባይነት ማግኘቱን አብራርተዋል። በአንዳንድ ቦታዎች ይገባኛል ጥያቄ የሚነሳባቸው አከራካሪ ቦታዎች በሰላም፣ በንግግርና በሀገሪቱ ህግ ብቻ ምላሽ እንዲያገኙ በሁለቱም ወገኖች ስምምነት ላይ ተደርሷል ነው ያሉት። ጀግንነት ማሸነፍ ብቻ እንዳልሆነ የጠቀሱት ጠቅላይ ሚኒስትር ጀግንነት ከድል በኋላም የሚንጸባረቅ ደግነት፣ ይቅርታም ጭምር መሆኑን አንስተዋል። የተገኘው የሰላም ድል ታላቅ እድል መሆኑን ጠቅሰው በዚህም የኢትዮጵያ ጠላቶች አፍረዋል ነው ያሉት። የትግራይ ህዝብ ከሌላው የኢትዮጵያ ወንድሙና እህቱ ጋራ እንዲለማም በትጋት ይሰራል ብለዋል። የኢትዮጵያ ጀግንነታችንን የሚያረጋግጥ ካለን አካፍለን በትግራይ የተጎዱ ወገኖቻችን ማጉረስ ስንችል ነው ያሉት ጠቅላይ ሚኒስትሩ ካለን አካፍለን ፍቅር ተሰጣተን ኢትዮጵያዊነት ከፍ ማድረግ እንደሚገባ ተናግረዋል። ለሀገሪቱ አንድነት ሕይወት ከከፈልን፣ ደም ካፋሰስን፣ ለሀገር አንድነት እድገት ላባችንን አፍስሰን ጸጋና በረከቷን ማብዛት አለብን ነው ያሉት።